እባካችሁ ራሳችሁን አታጥፉ። ስደት በራሱ ከሞትም በታች ነው። ምን ይተናነሳል? ቤት ተዘግቶባችሁ የምትፈልጉትን ቦታ አትሄዱ፣ የምትፈልጉትን ነገር አታገኙ። ወይኔ ይቺን ብለብስ ብሬ ያልቅብኛል፣ ወይ ይሄን ገዝቼ ብበላ ብሬ ይቀንስብኛል፣ ወይ እንደዚህ ከሆንኩኝ እንደዚህ ይሆንብኛል እያልን ራሳችን የሰቀቀን ኑሮ ነው። አንድ ቀን ለራሳችን አንልም። በግን የሆነ ነገር አሁን እዚህ 500 ነው ይሄ ልብስ ብንባል፣ አረ እንዴት ብዬ ነው የምገዛው ነው የምንለው። ወይ ቤተሰቦቻችን ደግሞ አንድ 20 ሺህ 30 ሺህ ላኪልኝ እንደዚህ እንደዚህ ብለው ሲሉ ወይ ወንድም ወይ ቤተሰብ ብድግ አድርገን ነው ያለማማታት የምንልከው ማለት ነው። ለራሳችን ግን አንድ ነገር ደፍረን አንገዛም። ግን እንደዚህ ሆነ እንደዚህ አይነቱ ጥንቅር ውስጥ ኖረን ተነስቶ ደግሞ ይሄ ፍቅር የሚባለው አይኑ ይጥፋና ደግሞ እዛ ውስጥ ይገባል። አልወደደኝም እና ራሴን አጠፋለሁ። ኧረ ለምን እንጦጦ አይገባም? ገደል አይገባም? አላህ ለእኔ አላላገልኝም፣ የሆነ ምክንያት አለው። ይሄ ልጅ ለአንቺ አይሆንም አለሽ አላህ። ከአላህ ጋር ግብ ግብ መያዝ በቃ እሱ ሌላ ህይወት አለው፣ ሌላ ትዳር አለው። እዚህ ጋር መጥቶ እኔ ነኝ ባልሽ ሌላ ነገር የለኝም ብሎ ስላለ ብቻ ብድግ ብለው ይወዳሉ። ከዛ በኋላ አይ ሌላ ቅምጥ አለው፣ ልጆች አለው፣ ምን አለው ሲባል ራስን ማጥፋት፣ ራስን በሽታ ላይ ይመጣል። ረተው በተለይ ይሄ እንደዚህ አይነት ስደት ላይ ያለን እህቶች እኔ እንጃ አንድ ወንድ እንደዚህ አብዶ እንደዚህ ሆኖ እንደዚህ ራሱን አጥፍቶ ሲባል እኔ አልሰማሁም። Social media ላይም live ደቅ እንትን ካሜራ ደቅና ክሎሮክስ የምትጠጣው መርዝ የምትጠጣም ሴቷ። አንድ ወንድ ልጅ ለሴት ብሎ ራሱን ያጠፋ ወይ የሆነ ነገር የጀረበ የለም። አይሽ ጠንካራ ጎበዝ ናቸው እነሱ። ለምን አንቺ ብትሄጂ አንቺ የምትመስል ሺ ስለምትመጣ ማለት ነው። እኛ ሴቶች ግን ለምን እንደሆነ አላቅም፣ ልባችን እንደ ጡታችን የወደቀ ነው። በቃ እሱ ጠልቶኛል፣ በቃ ዓለም ናት የተደፋችብኝ። ኧረ እባክሽ አማራጭ እኮ ብዙ አለች። ዞር ዞር በይ። ደግሞ ይሄንን ለምክንያት ይሆናል ይሄ አመዳሙን የከለከለሽ አላህ ደግሞ የተሻለውን ሊሰጥሽ ይችላል። እኔ ለወንድ ብሎ ደግሞ ቤተሰቦቻችሁ እናትሽ እምዬ እናትሽ እንደዛ ስትመጪ አንጀቷን እስር አድርጋ እያለቀሰች እየተንሰፈሰፈች ልጄ በላሽ ወይ፣ ልጄ ጠጣች ወይ፣ እንዴት ሆነው ተኝታለች ወይ፣ ተነስታለች ወይ፣ ምን ሰጡሽ፣ ምን አሉሽ፣ ምን አደረጉሽ እያሉ በመጣንበት ሰዓት የሚጠይቁ ጥያቄ እንግዲህ ሁላችንም እናውቃለን። እንደዛ ሁና የሸኘችን እናታችን ዛሬ ደግሞ ልጄ ከነገ ዛሬ ትመጣልኛል፣ የእንትና ያበሉ ልጅ መጣች እኮ፣ የእንትና ልጅ ገባች እኮ ሲባል እነሱ እየሰቀቀን ልጄስ መቼ ነው ይሄንን ዜና እኔ ቤት መቼ ነው የምሰማው፣ መቼ ነው የኔ እድል እያሉ ይሳቀቃሉ። ግን እንደዚህ ተጨነን ሬሳ ሁነን ለቤተሰብ ስንሄድ በተለይ ለእናት ልጅ ላለው ሰው በጣም ከባድ ነው። በጣም ከባድ ነው ከሚያም በላይ ማለት ነው። እኔ እንጃ እንዴት እንደምትቋቋመው እንዴት እንደምትችለው። ምን አለ ለእናቶቻችን ለቤተሰቦቻችን ብናዝንላቸው። እኛ እስከላሳ እንዴ ጀሀነምም ሆን ምንም ሆን የጀነትም ሆን ሄደናል፣ በቃ አብቅቶልናል። እኛ ሞት ነው እኮ እኛ የሞተው ምንም አይሆንም ይባላል። እንግዲህ ሂሳቡን ከአላህ ጋር ነው። የሞተማ ካላስ ቆረጠ ተስፋን አንድ መንገዱን ይዞ ሂዷል። ግን ያለው ሰው ነው እንደ እግር እሳት እየተቃጠለ የሚኖርበትን እድሜ ያስቡት። ልጅ ከሆነ እናቴ እያለ እየተቃጠለ እንደ እሳት። አላህ ይድረስልን ለሁላችንም።